አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ። በያላችሁበት የአላህ ሱብሓነሁ ወተዓላ ጥበቃው እዝነቱ አይለያችሁ እያልኩኝ እንዴት ተለመደው አላህን የመፍራት ተምሳሌት ወጣት ልብ አንጠልጣይ ታሪክ የሚለውን ክፍል 4 ይዤ ቀርቤያለሁ። ለማስታወስ ያክል በክፍል 3 መጨረሻ ላይ ያቆምነው እኔ የሚያስጨንቀኝ ይህንን ዕለተ በምን መልኩ እንደማመልጥ ማሰብ ነው ይላል ለወጣቷ የጻፈላት ደብዳቤ ብለን ነበር። ወጣቷ ደብዳቤውን ስታነበው ምን ብላ ይሆን? እስኪ በክፍል 4 አብረን እንይ። ወጣቷም ይህን ያልታሰበ ከባድ ቁም ነገር አዘል ደብዳቤ አንፈሪውን ወጣት ዳግም ማግኘት እንዳለባት ወሰነች። የአሁኑ ዓላማዋ ግን የመጀመሪያው አይነት ዝሙት የመፈጸም ፍላጎት አልነበረም። ዓላማዋ መልካም ነገር ነበር። እናም ያ መልከኛ ወጣት በሚያልፍበት መንገድ ላይ ጠበቀችው። እሱም ወደ ውጭ ለመጓዝ አስቦ ከቤት ሲወጣ መንገድ ላይ ያችን ከዚህ በፊት የፈተነችውን ልጅ ከርቀት ተመለከተ። እሷ ጋር በአካል ተገናኝቼ ራሴን ለፈተና ከማጋለጥ ቤቴ ገብቼ አርፌ ብቀመጥ ይሻለኛል በማለት ወደ ግቢው ተመለሰ። ልጃገረዷ ከርቀት ጠራችው። ወጣቱ ሆይ ወደ ግቢህ አትመለስ። አንተና እኔ ከዛሬ በኋላ የምንገናኘው ነገ በአላህ ፊት ብቻ ነው። በዱንያ ላይ የምንተያይበት የመጨረሻው ቀን ዛሬ ነው የምትሆነው ካለችው በኋላ ስቅስቅ ብላ አለቀሰች። ልጁን ተከትላ ወደ የሚኖርበት ግቢ ሄደች። ወጣቱም ለቅሶዋንና ጥሪዋን ሲሰማ ውሳኔውን በመቀየር ወደ ልጅቷ ተመለሰ። እሷም ያ ቀልብህን እንደፈለገ የሚቆጣጠረው ጌታ ችሮታን ሁሉ ይፈታልህ ዘንድ ዱዓ እያረኩልህ ነው ካለችው በኋላ አዘውትሬ ኢባዳ እንዲፈጽም የሚያነሳሳኝንና የማይረሳኝን ምክር ለግሰኝ ብላ ጠየቀችው። እሱም ራስሽን ጠብቂ፣ የነፍስያሽን ተንኮልም ተጠንቀቂ፣ የትም ቦታ ብትሆኚ ጌታሽን ፍሪ። እሱም ያ በሌሊት የማያስተኛችሁ በቀኑ ክፍለ ጊዜ የሰራችሁትን ሁሉ ነገር የሚያውቅ ዕለተ ሞታችሁ እስከሚደርስ ድረስ በቀን ውስጥ የሚቀሰቅሳችሁ ነው። ከዚያም መመለሻችሁ ወደ እርሱ ነው። ከዚያም ስትሰሩት የነበረውን ሁሉ ይነግራችኋል። እርሱም ከባሮቹ በላይ ሲሆን ሁሉንም አሸናፊ ነው። እርሱም በእናንተ ላይ ጠባቂ የሆኑ መላኢካዎችን ይልካል። አንዳችሁም የምትሞቱበትን ጊዜ አላህ ይመለሳሉ። ንቁ፣ ፍርድ ሁሉ ለእርሱ ብቻ ነው። እርሱም ከተቆጣጣሪዎች ሁሉ ይበልጥ ፈጣን ነው የሚለውን የጌታሽን ቃል ዘወትር